ሰላም፣ እንዴት ናችሁ ውድ ጓደኞቼ? ደህና ናችሁ ወይ? ዛሬ ደግሞ አንድ ነገር ወደ እናንተ ይዤ መጥቻለሁ። መልክ ስጠኝ እንጂ ሙያን ከጎረቤት ይማራል ይላል። እኔም ከጎረቤቶች ያወቅኩትን ነው። እና በነገራችን ላይ ይህንን ቪዲዮ ወደ እናንተ ከማጋራቴ በፊት ከዚህ በፊት አብረው ሲሰሩ የነበሩ ጓደኞቼ አሁን ግን እኔ ጋ የሌሉ፣ የተለያየ ሀገር ላይ ሆነ ነው ያሉ፣ ኢትዮጵያም ያሉ አሉ። Specially ደግሞ ሳውዲ አረቢያ ሁለት ጓደኞች አሉና በጣም ይወዱት ነበር ይህን ኩብዝ እኔ ስሰራና ይህንን ኩብዝ ቪዲዮውን ሰርተሽ ላኪልን ወይ ደግሞ ምን ምን እንደምትጨምሪበት voice አድርጊልን ብለው የነበረ። ነገር ግን ደግሞ እኔ voice አድርጌ ለነሱ ከምልክ ቪዲዮ ላይ YouTube ላይ ብጭነው እነሱም ይጠቀሙበታል። እኔም ደግሞ ለወደፊቱ ማየት የሚፈልግ ሰው ካለም ቢያየውስ ብዬ ነው። ምክንያቱም ዛሬ ላይ እድሜ ለ social media ሁሉ ነገር እያወቅን ያለነው social media ነው። Social media ን አንድም ለጥሩ ነገር አንድም ደግሞ በመጥፎ ነገሮች እየተጠቀሙ ካሉበት ውስጥ social media ን ጥሩ ነገር ከሚጠቀሙት ያድርገን። አንዳንዴ እንደዚህ አይነት ጥሩ ነገሮች እንጠቃቀም። በተለይ ደግሞ ሳውዲ አረቢያ ያለች አንድ በጣም ወዳት ጓደኛ የሳውዲ ናት ያለች አሁንና ይህን ኩብዝ ስሰሪ የነበረውን ኩብዝ ሰርተሽ ላኪልኝ ቪዲዮ ወይ ደግሞ ምን ምን እንደምትጨምሪበት ንገሪ ስትለኝ በቃ ልጫ ነውና በዛውም ደግሞ እውቀት እየተሸማመትን እንኖራለን ብዬ ነው። Anyways፣ እዚህ ጋር ግብአቶችን አስተካክያለሁ። Baking powder ጨምራለሁ። ካሜራ እዚህ ጋር አዘጋጅቻለሁ። Sugar አዘጋጅቻለሁ። Oil አዘጋጅቻለሁ። ስለዚህ እነዚህን ነገሮች ጨምሬ ቆንጆ የሆነ ኩብዝ ነው በነገራችን ላይ የምሰራው። በጣም ነው የሚያምረው፣ ንፍት ያለ ነው። እንዴት እንደምሰራው እስከ መጨረሻ አብራችሁኝ ተከታተሉ። እዚህ ጋር ዘይት አዘጋጅቻለሁ። ዘይት እጨምራለሁ። በነገራችን ላይ ዘይት ይቺ 6 ሚሊ ናት፣ 60 ሚሊ ናት። 60 ሚሊ አይደለም ዘይት መጨመር ያለበት፣ መጨመር ያለበትኝ 1 point ሚሊ ነው። 1.3 ወይም ደግሞ 1.2 ሚሊ ነው መጨመር ያለበት። ነገር ግን የኛ ቤት ሰዎች ደግሞ ዘይት ብዙ አይፈልጉም እና ለዛ ነው ይችኛዋን 60 ሚሊ የተጠቀምኳት ማለት ነው። 60 ሚሊ oil ጨምሬያለሁ። እዚህ ጋር ደግሞ ስኳር ደግሞ በደንብ አልሞላሁትም። አሁንም በደንብ ስኳር ስለማንፈልግ 1.3 ማለት ግማሽ ሲኒ ቢሆን ነው እንጂ አንድ ሲኒ አይሞላም። አንድ ሲኒ ቢሞላ በዚህ ሙሉ ነው የሚሆነው። ነገር ግን አንድ ሲኒ አልሞላሁትም። ለኛ መስራት ከፈለግን ምናልባት ግማሽ ሲኒ ብለን ብንይዘው ጥሩ ነው ማለት ነው። መስራት የሚፈልግ ሰው ካለ ግማሽ ሲኒ ብለን ብንሰራ ጥሩ ነው። እዚህ ጋር ደግሞ ካሜራ ጨምሬያለሁ። ትንሽዬ ማንኪያ ካሜራ ጨምሬያለሁ። እንደዚሁም ደግሞ ጨው ጨምራለሁ ማለት ነው። እዚህ ጋር ደግሞ ትንሽዬ ማንኪያ ጨው እንጨምራለን። ከዛ እነዚህን በደንብ አድርገን እናዋህዳቸዋለን ማለት ነው። እነዚህን ካዋሃድን በኋላ ውሃችንን ግን መጥነን ነው የምንጨምረው። ማንኛውም ሰው የራሱን የሆነ ውሃ መጥኖ ይጨምራል። Baking powder አልጨመርኩም። Baking powder ደግሞ አብረን እንጨምር። እንደዚሁም ደግሞ baking powder ቢያንስ አንድ ማንኪያ ብንሞላው ችግር የለውም። Baking powder አንድ ማንኪያ፣ ትንሽዬ ማንኪያ አንዷን እንጨምራለን። እነዚህን በደንብ አድርገን ሳንወፍር ሳናቀጥን በደንብ አድርገን እናሻለን። እንዴት አድርገን እንደማሸው ደግሞ አሳያችኋለሁ። እኔ በማሽን ፈጫለሁ፣ ማሽን አለኝ፣ ግን ብዙ ጊዜ በእጄ ደስ ስለሚለኝ ነው በእጄ ማቦከው። ወደ ማብካታችን እንሂድ። እንደዚህ ቆንጆ አድርጌ እሽት አድርጌ እያቦካሁት ነው። በደንብ ማሸት አለብን። ገና አላሸሁትም። Just ለካሜራውን ይዞ ለመቅረጽ ስለማይመች ነው። በደንብ አድርገን ነው ማሸት ያለብን። እንደዚህ እሽት ካደረግን በኋላ ክድን አድርገን እናስቀምጠዋለን። ታዩት ሊጣችን በዚህ መልኩ ኩፍ ብሏል። እዚህ ጋር ዱቄት አዘጋጅቻለሁ። ስለዚህ እነዚህን እያድቦለቦልኩ አብረን እንይ።
አሁን ነው። ለማንኛውም መጀመሪያ ቀስ አድርገን አንዴ እንጥላለን። ከዛ በኋላ ሁለተኛ እንገለብጠዋለን። ከዛ ሁለተኛ ከገለበጥነው በኋላ በደንብ አንገለባብጠም። ለምን? ቀስ አድርገን በራሱ ነው መንፋት ያለበት ማለት ነው። ይሄንን እንገለብጠዋለን፣ በራሱ እንዲቀላለን። በራሱ ነው መንፋት ያለበት። እኛ ምንም አናደርገውም። ቶሎ ነው ጣል አድርገን እንደ መጀመሪያ ላይ ጣል እንዳደረግን ቶሎ እንገለብጠዋለን። ከዛ ቀስ እያለ በራሱ ነው መንፋት ያለበት። እሳቱን ግን አስተካክለን ነው እሳቱን ማስቀመጥ ያለብን። እኛ አሁን አታምሩ አልኩኝ። በራሱ እንደዚህ እያለ ይነፋን you see። በራሱ ነው መንፋት ያለበት። እሳቱን ቀስ ካደረጋችሁት በራሱ ይነፋል። በራሱ ካልነፋላችሁ ደግሞ ትንሽ በማንኪያ እንደዚህ ደገፍ፣ ምርኩዝ ይፈልጋል። እንደዚህ ያላችሁ ቆንጆ ኩብዝ መስራት ትችላላችሁ። You see እንዴት እንደነፋ ይሄኛው ራሱ ተመልከቱት። እንደዚህ አድርጎ እነዚህን ሁሉንም አሁን ሰርቼ አንድ ላይ አድርጌ ያሳያችኋለሁ። እንደዚህ ነው መንፋት ያለበት በቃ። ይህችንም አሁንም ቀስ አድርገን ብድረግ። እኔ በእጄ ማነሳው by the way እንትን ስለሚለኝ ነው፣ ካሜራ ጋር ስለማይመቸኝ ነው። Just ለእናንተ ለማሳየት ነው። እና እንደዚህ በራሱ ነው መነፋት ያለበት። አያችሁ፣ በጣም ቀላል ነው፣ ግን ሲያዩት የማይመስልበት ኩብዝ ነው። ግን በጣም ቆንጆ ኩብዝ ነው። ውስጡ ደግሞ እንዴት ክፍት እንደሚል አሳያችኋለሁ። ስስ ነው፣ ወፍራም አይደለም። በጣም እንትን ካለባችሁ ትንሽ በማንኪያ ገደፍ ታረጉታላችሁ። በጣም ካልነፋ ከወደ አንድ ጎን ያዝ ስታረጉት በዚህኛው ጎን ይነፋ ማለት ነው። በነገራችን ላይ እኔ ሶስት ሶስት እያደረኩ የማልሰራው ምን መሰላችሁ? መጥበሻ ትንሽ ስለሆነች ነው። ተለቅ ያለ መጥበሻ ያለው ሰው ካለ ሁለት ሶስትም አራትም አምስትም ስድስትም መስራት ይችላል። እንደ ፍላጎታችሁ ነው። አሁን ይሄ በራሱ እየተነሳ ነው። እነዚህኞቹ ገና ከእንቅልፋቸው አልነቁም፣ ይነቃሉ። ማንቂያ ደወል ይደረግባቸዋል። በጣም አሪፍና ቀለል ያለ አሰራር ስለሆነ ነው። ለዛ ይመስለኛል ጓደኛዬ በጣም ስለወደደችው ሰርቼ እንድልክላት የጠየቀችኝ። So ይሄን ከማንኪያ ጋር አይመቸኝም፣ በእጅ እንደዚህ ከካሜራ ጋር አይመችም። ቀጠለሽ እሺ፣ እዩት እንዴት እንደሚያምር። የኛውን ገና መጨረሻ ላይ ነው የጨመርኩት፣ ግን እንዴት እንደሚያምር እዩ። በጣም ቀላል ነው፣ ቆንጆ የሆነ አሰራር ነው።
መልክ ስጠኝ እንጂ ሙያ ከጎረቤት ይላል ያገሬ ሰው። እስኪ ደግሞ የሰራነው خبز እንየው እንብላው። شوفوا كيف تخيلوا ነገር ማለት ነው። شوፉት እንዴት እንደሚሆን በራሱ ነው ክፍት።